እሺ፣ አመሰግናለሁ መምህር። ቀጣዩ ጥያቄ አንድ ክርስቲያን ስንት ሰዓት መጾም አለበት?
እሺ፣ እንግዲህ ያው አንድ ክርስቲያን በጾም ሰዓት ላይ እንደ ቤተክርስቲያናችን አስተምህሮ እንዲሁም ደግሞ አንድ ክርስቲያን ሲጾም እስከ 11 ሰዓት መጾም አለበት ነው። በገዳማውያን በአባቶቻችን ሕግና ትእዛዝ ስርዓት አንድ ክርስቲያን እስከ 11 ሰዓት መጾም አለበት። የሰርክ ጸሎት የ11 ሰዓት ጸሎት ጨርሶ ምግብ ይመገባል። ጾም እንደዛ ነው። ዓለማውያንና ወጣንያን የሚባሉ አሉ። እነዚህ ወጣንያን ዓለማውያን ለኛ ለሆንን ደግሞ በቤተ ክርስቲያናችን በየደብራችን ቅዳሴ እንዳለቀ ከቅዳሴ በኋላ አስቀድሰን እንደጨረስን እንመገባለን ማለት ነው። ከስጋው ደግሞ የሚበልጥ ክብር ስለሌለ ማለት ነው።
እሺ መልካም፣ እግዚአብሔር ያክብርልን። ምግብ አሁን ለምሳሌ እኛ ጾምን ምግብ በላን፣ እስከ ስንት ሰዓት ነገ ለመጾም እስከ ስንት ሰዓት መመገብ አለብን? ወይም ደግሞ ምግብ የምናቆምበት ሰዓት ስንት ሰዓት ነው? ለምሳሌ አንዳንዳችን እስከ 7 ሰዓት፣ ከ7ም ሰዓት በላይ፣ በቃ እስከ ብቻ እስካለን እስከ እንቅልፍ እስከሚይዝን ድረስ ዝም ብለን የምንመገብ ሰዎች አሉና ይህ ነገር እስኪ እንደምንድን ነው ብለው ያብራሩልናል።
እሺ፣ አዎ ጥሩ ጥያቄ ነው። ይሄ እንግዲህ ያው ብዙ ጊዜ ክርስቲያኖች እኛ ልብ የማንለው ነገር አለ። አንዳንድ አባቶችም ወይም አንዳንድ ሰዎች ሲያስተምሩ ምግብ እስከ 6 ሰዓት፣ እስከ 7 ሰዓት፣ እስከ 7 ሰዓት፣ እስከ 8 ሰዓትም ድረስ መመገብ ይቻላል ብለው የሚያስተምሩም እንዳሉ እኔ ብዙ ነገሮችን ደርሼበታለሁ። ነገር ግን ምግብ የምንመገበው እራት ከበላን በኋላ ሌላ ድጋሚ ምግብ አንበላም ማለት ነው። እራት የሚበላው ቢያንስ እስከ 2 ሰዓት ከሆነ ከዛ በኋላ ምግብ አይበላም ማለት ነው። ያ ምግብ ዳጀሽትን አይሆንም፣ አይፈጭም፣ ለነገው እንደጠገብን ስለሚቆጠር ማለት ነው። በገዳማውያን ሕግ ከሄድን አሁንም ደግሞ በገዳማውያን ምግብ የሚበላው የሰርክ ጸሎት እንዳለቀ ለምሳ ተብሎ የተበላው ለ24 ሰዓት በቂ ነው። ግን ዓለማውያን